አላህ በረሕመቱ ይማርሽ። አላህ ለሀገርሽ ያብቃሽ፣ ለልጆችሽ ያብቃሽ። ልጆች አላት ወላሂ ስታለቅስ ታከሚ ምናምን ስትባል ያው እዛ ልጆች እያዩ ከልጆች ጋር የተጫወትኩኝ እዛ የምሞትበትን ቀን እጠባበቃለሁ ምናምን።
በመጣሁ ጊዜ ልጄ ናፍቃኝ ሳለቅስ በዛው ጀመረኝ።
እሺ ቆይ አሁን ምንድን ነው የሚሰማሽ? ምግብ ስትውጪ ነው የሚያምሽ? ህመሙ ምኑ ላይ ነው? ዝም ብሎ ስታወሪ
ምግብ ስውጥ ያመኛል። ምግብ ስውጥ ያመኛል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃን እንደ ሀያት ቤተሰቦቼ ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እቺ ቪዲዮ እንደገባችሁ like አድርጉ፣ like አድርጉኝ፣ share አድርጉኝ፣ ለሚመለከተው አካል አድርሱ። Share share እያደረጋችሁ ኢንሻአላህ። ትናንትና በሰራኋት ቪዲዮ ላይ የጠፋንበት ምክንያት ንገረኝ ልንገራችሁ ወይ ይቅር አላህ ሰጥቼ ስላችሁ ንገረኝ ብላችሁኛል። ምነግራችሁ ይሆናል ግን ኢንሻአላህ በሌላ ቪዲዮ፣ በዚህ ቪዲዮ አልነግራችሁም። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። እቺ በምስሉ ላይ የምትመለከቷት እህታችን በመጀመሪያ ወጥቶ ከመቅረት አላህ ይጠብቀን ሁላችንም። ወጥቶ ከመቅረት፣ በሰው ሀገር ወጥቶ መታመም፣ አገር ገብቶ መሞት። አሁን ደግሞ የመጣ ፋሽን አለፈልኝ ብሎ አገር ሲሞት አገር ሲገቡ ያው ቀድር ነው፣ ግን አለፈልኝ ብሎ ደክሟቸው ማረፍ ላይ ሲገቡ መሞት፣ በሰው ሀገር የተለያየ በሽታ ማለት ነው። አለኩልሃል አላህ ከዘመናዊ በሽታ አላህ ይጠብቀን። እና እቺ በምስል ላይ የምትመለከቷት እህታችን በጎሮሮ ካንሰር በሽታ ተይዛ ነው። እንደ ማንኛውም ሰው ንጹህ ቪዲዮ እያየን ነበረ። ቪዲዮ አንዳንድ ነገር ስትሰራ ወላ ያየዋት ነበረ። እና አጃኢብ ይቺ ዱንያ በጣም ትገርማለች። መች እንደምንታመም መች እንደምንሞት አናቅም። እና እንደው ለዚች ዱንያ ስንደክምላት ስንለፋላት በጣም ነው የምናሳዝነው። ለአሄራችን አንድ ሳንደክም ለዱንያችን ስንደክም ሳንበላ ሳንጠጣት እንሄዳለን። እና ያቺ በምስል ላይ የምትመለከተታችን የማዳም ቅመም ናት። የማዳም ቅመሞች ያው ሁሌም ርብርብ ላይ ሰው ሲቸግረው ርብርብ ላይ አንደኛ ሀቂቃ ለመናገር እኔ ባረዳ ራሱ ብዙ ጊዜ ርብርብ የሚታየው ሰው ቸግሮት ርብርብ የሚታየው ወላሂ የማዳም ቅመሞች ናቸው። እነሱ ናቸው ርብርብ ብር የሚያጋጩት ማለት ነው። ቪዲዮ ራሱ subscribe ራሱ follow የሚያደርጋችሁ ራሱ አስተያየት እያደረጉ ራሱ የሚያበረታቷችሁ ማን ናቸው? የማዳም ቅመሞች ናቸው። እና መቼም ዳኢመን አስለን ተረጂ አይረዳምና ነው። ማይረዳ ይረዳል፣ ተረጂ ግን አይረዳም። እቺ ልጅ እንግዲህ ከማዳም ቅመሞች አንዷ ናት። እንግዲህ ብዙ ብር አስፈልጓታል። ግን ረጂዎች ከማዳም ቅመሞች ናቸው፣ የሚረዳው ግን ሌላ ሰውና እቺ ቪዲዮ share አድርጋችሁ አላህ ከረዘቃችሁ ሰዎች ላይ እንደሊደርስ እናንተም እንደምትከታተሉት አላህ ከዚህ በሽታ ነጂ በለን። ይሄ ካንሰር በሽታ አላህ ነጂ በለን። ወላሂ ላዚም እንግዲህ የምትሞቱበትን ቀን መጠበቅ በጣም ከባድ ነገር ነው። አንድ ሰው የሚሞቱበትን ቀን አውቆ በነጋ ቁጥር በተኛ ቁጥር የሚሞትበትን ቀን መጠባበቅ በጣም ከባድ ነውና እኔ በፊት ወላሂ ሰው የሚሞትበትን ቀን ጥሩ ነው እል ነበር። ኧረ አያሳውቀን ወላሂ ይከብዳል። የምትሞቱበትን ቀን ተነግሯችሁ መጠባበቅ በጣም ይከብዳልና በመጀመሪያ ደረጃ እች ልጅ አላህ ይማርሽ በሏት። ቪዲዮዬን እያያችሁ በሙላ እናንተም ከዚህ በሽታ አላህ ይጠብቃችሁ። እናንተም አላህ ከዚህ በሽታ አላህ ይጠብቃችሁ። እሷንም ደግሞ አላህ ይመርሽ በሏት። እስቲ ቪዲዮን ያያችሁ like አድርጉልኝ። አላህ ይማርሽ እህቴ፣ እናት አባትሽ ልትለውጭ ነው የወጣሽው፣ ልጆችሽን ልትለውጭ ነው፣ ባለቤትሽ ልትለውጭ ነው የወጣሽው፣ እናትሽ ከሰው እኩል ያደርጋታል ብለሽ ነው የወጣሽውና አላህ በረህመቱ ይማርሽ በሏት። እስቲ ይማርሽ በሏት። አያስከፍልም፣ ነፃ ነው። ነግ በኔ ያለን ኸይር ስራ መስራት ለራስ ይጠቅማልና አላህ ይማርሽ በሏት። አላህ ይማርሽ እህቴ፣ አላህ በረህመቱ ይዘንልሽ። አላህ ከሀገር በሰላም እንዳወጣሽ እኔ አቅሙ የለኝም፣ አቅም ያለው እሱ ብቻ ነው የኸለቀሽ አላህ። አላህ አይምርሽ ማለት ለአላህ እሱ ያቅተዋል እንዴ? ወላሂ አያቅተውም። አላህ በረሕመቱ ይማርሽ። አላህ ለሀገርሽ ያብቃሽ፣ ለልጆችሽ ያብቃሽ። ልጆች አላት ወላሂ ስታለቅስ ታከሚ ምናምን ስትባል ያው እዛ ልጆች እያዩ ከልጆች ጋር የተጫወትኩኝ እዛ የምሞትበትን ቀን እጠባበቃለሁ ምናምን በቃ ቪዲዮዋ ብትሰሙ በጣም ነው የምታሳዝነውና ያ ረቢ አላህ ከዘመናዊ በሽታ አላህን ጠብቀን። አላህ ከዚህ ካንሰር በሽታ፣ ከድንገተኛ ህመም፣ ከድንገተኛ ሞት፣ ከድንገተኛ የሚሰሙ ስሞችን አላህ ይጠብቀን እላችኋለሁ። የቻናሌ ቤተሰቦች ቪዲዮ like አድርጉልኝ እና እንደነገርኳችሁ ዱዓ አድርጉላት። ያላችሁ ሰዎች ደግሞ 5 ሳንቲም 10 ሳንቲም ሳትሉ እርዷት። ነግ በኔ ያለ ነግ በኔ ዛሬ እኛ ሰዎችን ብንረዳ ነገ አላህ አይፈትናችሁ፣ ግን አላህ አይፈትናችሁ። ዛሬ እናንተ ብትረዱ ነገ እናንተም እንደዚህ የሚረባረብላችሁ ሊመጣ ስለሚችል እርዷት፣ ኢንሻአላህ እርዷት። እሷን መርዳት የምትፈልጉ ሰዎች ቲክቶክ ላይ ራሱ live ላይ ገብቶ የተደራጀላት ነው ብርም አካውንቷ ማለም አካውንቷን ከፈለጋችሁ ኢንሻአላህ ይዤ መጥቼ ምለጥፍላችሁ ይሆናል፣ ወይም ደግሞ comment ስር ምጽፍላችሁ ይሆናል። Group ከተከፈተ ማሳውቃቸው ይሆናል ኢንሻአላህ ማለት ነው። እና የቻናሌ ቤተሰቦች ቺ ቪዲዮ አድርሱልኝ፣ ዱዓ እንዳትረሳት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በራሴ ጉዳይ በቅርብ ቀን መመጣ ይሆናል። አልሐምዱሊላህ ረቢል ዓለሚን አለኩሉ ሀል ያሳለፍኩትን ነገር ከባድ ከባድ ብዙ ነገሮችን አሳልፍ ያለው ግን አልሐምዱሊላህ አላህም አላሳፈረኝም። ዱዓ ጥሩ ነው። ዱዓ አርጉ። ዱዓ ለሶስት ነገር ይጠቅማል። ወይ ዱንያ ላይ ይሰጣችኋል፣ ወይ ለአኺራ ላይ ይሰጣችኋል፣ ወይ ከባድ ሙሲባ ከመጣ አላህ ከዛ ሙሲባ ይጠብቃችሁ ይመልሷል አሉ። ከባድ ሙሲባ ከመጣ አሉ ያ ዱዓችሁ ይመልሷል አሉ። ያ ሱብሓነ ላከሽፈዋል አሉ። እና ዱዓ ጠንክሩ። አላህ ከሀገራችሁ እንዳወጣችሁ በሰላም እንደሊመልስላችሁ ሰደቃ ስጡ። ዝም ብላችሁ ቤት ለወደፊት ቤት ለመስራት፣ መኪና ለመግዛት፣ ለእናቴ እንደዚህ እለውጣለሁ ምናምን ያሰባችሁ ሳይሆን በቃ ዱዓ እያረጋችሁ፣ ዱዓ እያረጋችሁ። እሺ ውዶች የቻናሌ ቤተሰቦች፣ እና እቺ ለማትሞላ ዱንያ የቤተሰብ ናፍቆት፣ የልጆች ናፍቆት በሩቁ አትጨርሱት። እቺ ዱንያ ዛሬ የሰራሽው ፎቅ አብሮሽ አይሄድም። ዛሬ የገዛሽ መኪና አብሮሽ አይሄድም። ቤተሰቡ ናፍቆት አስክሮት በሞት ማጣት፣ ልጅ ናፍቆት በሞት ማጣት። ስለዚህ ለማይሞላ ዱንያ እንዳትጨናንቂ። የዛሬ 2 ዓመት ተገባለሁ፣ የዛሬ ዓመት ተገባለሁ እንዳትሉ። እሱ የሚያውቀው አላህ ነው፣ እኛ አናቅም እኮ። ይህ ሰው የ2 ዓመቱ ያስባል። የአንድ ደቂቃችን ራሱ አናቅም እኮ። ስብሓንአላህ፣ አላህ እንደንናቅ አላህ የእድሜያችን ያስረዝምልን። ሀጃ ያለባችሁ ሀጃችሁ ይሙላላችሁ። አቤት እኔ እኮ ዱዓ ከጀመርኩ አያምጣ ነው በቃ። ሀጃ ያለባችሁ ሀጃችሁ ይሙላላችሁ። አፊያ የሌላችሁ አፊያ፣ ልጅ የሌላችሁ ልጅ፣ ስራ ደግሞ ጠፍታ ስራ፣ ኧረ ርዝቃችን ይከፈት። ኧረ ሀገራችን ሰላም ያርግልን። ኧረ እንደው በስንቱ እናልቅስ፣ እንደው በስንቱ እንዘን። እንደው እኛ የራሳችን ችግር ያስለቅሰናል። በሰው ሀገር ስደት ያስለቅሰናል። በሀገራችን የቤተሰብ ጉዳይ ያስለቅሰናል። የሀገራችን ጉዳይ የሚደረገው የሚከሰቱ ነገሮች ያስለቅሰናል። ያ ረቢ ሀገራችን ሰላም አድርግልን። ኧረ ሳኡዲም እንደው ስራ ጠፍታለች ምንም ብላለች። እናንተ አልነግራችሁም ብቻ አላህ ርዝቁን ይክፈትልን። ረመዳናችን ቀርባለች። እንግዲህ አላህ የዛ ሰው ይበለን፣ ዱዓ አድርጉ። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ብዝት ትርፍርፍ ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔም ዱዓ አድርጉልኝ፣ አሞኛል፣ ጉንፋን ይዞኛል።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ።